ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለን አለን ደህና ነን። ይህንን የመሰለ አየር እየተመለከታችሁ እንግዲህ አካባቢን እያያችሁ በጣም በርካታ ነገሮችን ልነግራችሁ እወዳለሁ። ፍቅርና ፋፉ ሊለያዩ የነበረበት ትልቅ ሚስጥር ከጎናቸው የወጣው ምንድን ነበር? ዛሬ የሚነግሩን ይሆናል። እኔ በነገራችን ላይ ሰምቼ ነበረ። እንዳያችኋትም ፍቅር የፖሰተችው ጽሁፍ አለ። እንዲሁም ደግሞ እነ ኮምፒውተር ጭጮ ታውቁታለች። በባለፈው ለታ እሷን ተዋትና እኔን ምታኝ ሲል ሲርገበገብ የነበረ የሚገርም ህፃን ልጅ ይገባዋል። የሚገርም ስጦታ ተልኮለታል። ዛሬ ጋሽዬ ደግሞ ከቡታጅራ አዲስ አበባ መጥት። ለምን ካላችሁ እንግዲህ ሀይሜን አይታችኋል። እንትናን መጣ እንትና መጣ የለም። አሁን ከዚህ በኋላ ጭራዋን ይዞ ወደ ቡታጅራ። ከዚህ በኋላ ብሩኬ ደግሞ ድብርተኛ ሆኖ ነው እንግዲህ ምንም ማድረግ አይቻልም። በነገራችን ላይ ግን ተዋዶ መለየት ይደብራል አይደል? አዎ በጣም ይደብራል። ስለዚህ ብሩኬም እዚቹ አዲስ አበባ እንግዲህ ይቻለው፣ ሀይሚም ደግሞ በብቸኝነት ከጓደኞቿ ጋር ቡታጅራ ላይ እንዲሁ ከዛና ከዛ ቪዲዮቸውን እየተቀባበሉ ይሰራሉ ማለት ነው። ምንም ማድረግ አይቻልም። እንግዲህ እነዚህ ስደተኞች ናቸው ብላለች ነፂ። ኤፍሬም እኮ ሀገሩን ይወዳል፣ የኔ ወንድም ሀገሩን ይወዳል። እነሱ ግን ስደተኞች ናቸው፣ ተሰደዋል። ይመጣሉ ግን አናስገባም ስትል ነበር። ለማንኛውም እንግዲህ ቡታጅራ ይመለሱ አይመለሱ የምናውቀው ታሪክ የለንም። ነገር ግን ዛሬ ጋሽዬ ጉድ ይዞልን ይመጣል። ብዙ ጥያቄ ይጠየቃል፣ ብዙ ምላሽ እናገኛለን፣ ብዙ ነገር እንስቃለን፣ እናያለን፣ እንጠብቃለን ማለት ነው። እና ቤተሰብ እነ ኤፍሬም እና እነ ሙቤን ደግሞ አይታችኋል። ድብር ብሏችሁ በተለይ ሙቤ በስመ አብ ወልድ የለበስከው ጥቁር፣ በዛ ላይ ተናዳህ አንተ ፊት ጥቁር፣ ሌላ ሰው መሰልክ፣ የጋምቤላ ሰው መሰልከን። ዛሬስ እንዴ ምን ነው ሙብሻ ፈታ በል እንጂ ኮምፒውተርዬ ሁሌ እንደሳቅ ወይ ሁሌ እንደሳቅ እኔ በጣም የሚያስቀኝ የሚገርም አንዳንዴ ተፈጥሮ ታውቃላችኋ፣ ገና ስትፈጠሩ እንደዚህ comic አድርጎ ይፈጥራቸዋል። እና በጣም የሚያስቅ ልጅ ነው። ራሱን ለእናቱ እንኳን ሸክም የማይሆን ልጅ ነው አይደል?